ሰላማችሁ ይብዛ በዓለም ዙሪያ ያላችሁ አድማጭ ተመልካቾች፣ የዕለቱ መሰማት ያለባቸውን የባህር ማዶ መረጃዎች ይዘን ቀርበናል። ሁላችሁም like ና subscribe በማድረግ ማድመጥ እንድትጀምሩ ጋብዘናችኋል። ዋና ዋናዎቹ በቅድሚያ ሩሲያ የፖላንድን የአየር ክልል ጥሰዋለች፣ ልኳን ለኔቶ አሳይታለች። 30 ድሮኖች የፖላንድ የአየር ክልል አቋርጠዋል። ባለሙያዎች ሩሲያ በሌላ ግንባር ጦርነት በመጀመሯ የተነሳ የሶስተኛው የዓለም ጦርነት ተጀመረ ብለዋል። የአሜሪካ ቀጣይ እርምጃ እየተጠበቀ ነው። ድርጊቱ ፑቲን የኔቶ ሀገራትን የመምታት እቅድ እንዳላቸው ማሳያ ነው ተብሏል። ፖላንድ የአየር ክልሏን በተደጋጋሚ የጣሱ የሩሲያ ወታደራዊ ሰው አልባ አውሮፕላኖችን አወደምኩ ብላለች። ይህም በኔቶ ላይ ከዚህ በፊት ታይቶ የማይታወቅም ትንኮሳና የጦርነት ድርጊት የሚል ስያሜ እንዲሰጠውም አድርጓል። ይህ በእንዲህ እንዳለ ሩሲያ አሁንም በዩክሬን ግዛቶች መቆጣጠሩን ቀጥላለች። ፖክሮቭስክ 11ኛው ሰዓት ላይ ትገኛለች። ልትወረር ነው። የሩሲያ ጦር ሁለት ሚሳይሎችን ጨምሮ 59 የአየር ድብደባ ፈጽመዋል ሲል የዩክሬን የአየር ኃይል አስታውቋል። ይህ በእንዲህ እንዳለ ሩሲያ አሁንም በዩክሬን ግዛቶች መቆጣጠሩን ቀጥላለች። ፖክሮቭስክ 11ኛው ሰዓት ላይ ትገኛለች። ልትወረር ነው። የሩሲያ ጦር ሁለት ሚሳይሎችን ጨምሮ 59 የአየር ድብደባ ፈጽሟል ሲል የዩክሬን አየር ኃይል አስታውቋል። እንዲሁም ሁለት guided ቦምቦችን ጥሏል ብለዋል። በተጨማሪም ሩሲያ ሰሞኑን ብቻ 1977 የካሚካዚ ሰው አልባ አውሮፕላኖችን በመተኮስ በዩክሬን ላይ ጥቃት ሰንዝራለች ሲል ገልጸዋል። በተጨማሪም በሰሜን ስሎቦዝሃንስኪና ኩርስክ አቅጣጫ ስምንት ውጊያዎች ተካሂደዋል ብለዋል። የዩክሬን ጦር ጠላት ስድስት የአየር ድብደባዎችን በመሰንዘር በአጠቃላይ 14 guided የአየር ላይ ቦምቦችን በመጣል እንዲሁም 174 የመድፍ ጥይቶችን በመጠቀም ጥቃት አካሂደዋል ብለዋል። እንዲሁም በኩፒያንስክ አቅጣጫ ውጊያው መቀጠሉን የዩክሬን ጦር በዕለታዊ መግለጫው ላይ አስታውቋል። ጠላት በስቴፓቫ ኖሶ ሲሊፍካ አካባቢና ወደ ኩፒያንስክ ፔትሮ ፓቭሊፍካና ፒሽቻና አዲስ ከባድ ጥቃቶችን ጀምረዋል ብለዋል። በተመሳሳይ በሊመን አቅጣጫም የሩሲያ ጥቃት ተባብሶ መቀጠሉን ጦሩ ገልጸዋል። የዩክሬን ኃይሎች የመከላከያ እርምጃዎችን እየወሰዱ መሆኑን ገልጸዋል። በሲቭሪስክ አቅጣጫ ጠላት በሴሬብሪያንካ፣ በሂሪ ሆሪፍካና በያምፒል ድሮኒቭካ፣ ፒዩምካና ፓዜኒ አካባቢ 20 ጊዜ ሩሲያ ጥቃት ሰንዝራለች ብለዋል። በዝርዝር ወደምንመለከተው መረጃ ስናልፍ ሩሲያ የፖላንድ የአየር ክልል በድሮን ጥሳለች፣ ለኔቶም ልኳን አሳይታለች ተብሏል። 30 ድሮኖች የፖላንድ የአየር ክልል አቋርጠው ገብተዋል። የፖላንድ ጦር በርካታ ሩሲያ ሰው አልባ አውሮፕላኖች ወይም ድሮኖችን መትቼ ጣልኩ ብለዋል። ፖላንድ ምላሽ ለመስጠት ስታቅድ ለዜሌንስኪ ሰርግና ምላሽ ሆነዋል። ከባድ ማስጠንቀቂያ ሰጥተዋል። ሩሲያን ተባብረን ልክ እናስገባት ብለዋል። የፖላንድ መሪዎች ለሩሲያ ትንኮሳ ምላሽ ለመስጠት ያልተለመደ ስብሰባ አድርገዋል። ሩሲያ በፖላንድ የአየር ክልል ላይ ታይቶ የማያውቅ ጥሰት በማድረግ የጦርነት ድርጊት ፈጽማለች ሲሉም የአሜሪካ ኮንግረስማን ተናግረዋል። የኔቶ መሪዎች ከ2022 የዩክሬን ወረራ በኋላ በአጋሮቹ የተፈጠረውን የመጀመሪያውን ወታደር ክስተት ወዲያውኑ ለመፍታትም ተሯሩጠዋል። ፖላንድ የአየር ክልሏን በተደጋጋሚ የጣሱ የሩሲያ ሰው አልባ አውሮፕላኖችንም እንዳወደመች ገልጻለች። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ሩሲያ ሌሎች ሀገራትንም መውረር ትፈልጋለች ብለዋል እና ጠንካራ ምላሽ ካላጋጠማት ሩሲያ ልክ እንደ ዩክሬን ሌሎችንም ጎረቤቶችን ትወራለች በማለት ተናግረዋል። የሪፐብሊካን ተወካይ ጆ ዊልሰን ሩሲያ የኔቶ አጋር ፖላንድን በሰው አልባ አውሮፕላኖች እያጠቃች ነው በማለት ድርጊቱ የጦርነት ድርጊት ሲሉ ገልጸውታል። ፕሬዝደንት ትራምፕ የሩሲያ የጦር መሳሪያን የሚያጠፋና ዩክሬን በቀጣይ ሩሲያን ለመምታት የሚያስችላትን መሳሪያ በማስታጠቅ እና ከባድ ማዕቀብ በመጣል ምላሽ እንዲሰጡ እጠይቃለሁ ሲሉ ተናግረዋል። ዊልሰን አክለውን ወራሪ ፑቲን በኔቶ ግዛት ላይ ያለውን ቁርጠኝነት በቀጥታ እየፈተነ ነው ብለዋል። ነጻና የበለጸጉ ሀገራት ሩሲያን ስለ ድንበር ያስተምራሉ በማለት ተናግረዋል። የዲሞክራቲክ ሴናተር ዲክ ዱርቢን በበኩላቸው የሩሲያ ወራሪ ፑቲን ፖላንድና የባልቲክ ሀገራትን ለመጠበቅ ያለን ቁርጠኝነት እንድናጠናክር የሚያደርግ መልእክት ነው ያስተላለፈልን ብለዋል። የዲሞክራቲክ ሴናተር ክሪስ መርፊ ለሲኤንኤን እንደገለጹት ምንም እንኳን በፖላንድ ላይ የበረሩት የሩሲያ ሰው አልባ አውሮፕላኖች በተመለከተ ገለጻ ባይደረግላቸውም በሚገርም ሁኔታ ከባድ ክስተት ይሆናል ብለዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ገለጻ ተደርጎላቸዋል። በነሐሴ ወር ፑቲን ወደ አሜሪካ በመጋበዝ የተቀበሉት ትራምፕ በሳምንቱ መጨረሻ ላይ ስለ ሰላም ስምምነት ምንም ሳይሉ ለቀናት ከቆዩ በኋላ ሩሲያን ወደ ሁለተኛ ምዕራፍ ማዕቀብ ለማሸጋገር ዝግጁ መሆናቸውን ገልጸዋል። ዴይሊ ሜል አስተያየት እንዲሰጥ ዋይት ሀውስን ጠይቆ ምላሽ አላገኘም። የፖላንድ ጦር በሰጠው መግለጫ ወደ ሀገሪቱ የአየር ክልል ከገቡት ድሮኖች አብዛኞቹ ተመትተው መውደቃቸውን ገልጸዋል። በሌላ መረጃ ሶስተኛው የዓለም ጦርነት ሩሲያ አዲስ ግንባር በመክፈቷ ተጀምሯል ሲሉ ወታደራዊ ተንታኞች ገልጸዋል። የኔቶ አጋር የሆነችው ፖላንድ ብትጠቃ ምን ይከሰታል? በምስራቅ አውሮፓ እየተካሄደ ባለው ግጭት ጂኦፖለቲካዊ ውጥረቱ እየተባባሰ በመምጣቱ ሩሲያ አዲስ ወታደራዊ ግንባር መክፈቷም የሶስተኛውን የዓለም ጦርነት መጀመሪያ ሊያመላክት ይችላል የሚለው ስጋት በዓለም አቀፍ ደረጃ ጨምሯል ሲል ዴይሊ ሜል ዘግቧል። የዚህ ጽንሰ ሀሳብ ማዕከላዊ የፖላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገርና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአውሮፓ ደህንነትና መከላከያ ላይ ያላቸውን አቋም ያሳያል። ሩሲያ የፖላንድ ግዛትን የማጥቃት እርምጃ ትኩረትን ያመጣል። የኔቶ በጣም ወሳኝ አጋር የመከላከያ አንቀጽ 5 እና የዓለም አቀፍ ደህንነት ውጤቶች እንዲመጡም ያደርጋል። የሰሞኑ የውጥረት መባባስ ሩሲያ በዩክሬን ላይ ከምታካሄደው የአየር ላይ ጥቃት ጋር በቀጥታ የተገናኘ መሆኑን ተገልጿል። ይህም ቀጥተኛው ጥቃት ወደ ፖላንድ አየር ክልል ዘልቆ ገብቷል ብለዋል ባለሙያዎችም። በ September 9 2025 ፖላንድ ወደ አየር ክልሏ የገቡ የሩሲያ ሰው አልባ አውሮፕላኖች እንዳወደመች ተዘግቧል። በምላሹም ፖላንድ የራሷን እና የኔቶ አጋሮችን አውሮፕላኖች በማሰማራት እነዚህን ድሮኖች ለመጥለፍ ጥረት አድርጋለች። መሬት ላይ የተመሰረቱ የአየር መከላከያዎችንም ተጠቅማለች። በዚህም በርካታ የሩሲያ ሰው አልባ አውሮፕላኖችን አወደምኩ ብላለች። በ2024 ፖላንድ ለ96 ቦይንግ AH 64 አፓቺ የጥቃት ሄሊኮፕተሮች ስምምነት እንደተፈራረመች ይታወቃል። የኔቶ አንቀጽ 5 ምንድን ነው? ምን ይላል? አንቀጽ 5 የ1949 የሰሜን አትላንቲክ ስምምነት የማዕዘን ድንጋይ ነው። ብዙውን ጊዜ የዋሽንግተን ውል ተብሎ የሚጠራ የኔቶ አባል ሀገራትን በጋራ የመከላከያ ስምምነት ውስጥ የሚያሳስር ነው። በአውሮፓ ወይንም በሰሜን አሜሪካ በአንድ ወይንም በብዙ የኔቶ አባላት ላይ የተሰነዘረ ጥቃት በሁሉም አባላት ላይ እንደደረሰ ጥቃት እንደሚቆጠር ይደነግጋል። ይህንም የመሰለ ጥቃት ተከትሎ እያንዳንዱ አባል የሰሜን አትላንቲክ አካባቢን ደህንነት ለመጠበቅና ለማስጠበቅ አስፈላጊ ሆኖ በመሰለው እርምጃ የጦር ኃይል መጠቀምን ጨምሮ በመተግበር የተጠቃውን ግዛት ለመርዳት ይስማማል። በተለይም በ September 12 2001 በአሜሪካ ላይ ለደረሰው የሽብር ጥቃት ምላሽ ለመስጠት አንቀጽ 5 አንድ ጊዜ ብቻ ጥቅም ላይ ውለዋል። አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው ትኩስ መረጃዎች እነዚሁ ነበሩ። ለተጨማሪ መረጃ like ና subscribe እንዳይረሳ።